የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ አስተዳደር የኢትዮጵያና ኤርትራ ጦርነት ከመቀስቀሱ አስቀድሞ ከፍተኛ ግፊት ማድረግ ሊቀለብሰው እንደሚገባ የሚወተውት ጽሑፍ Foreign Affairs አስነብበዋል። 274 ሺህ ሰራዊት ያላት ትግራይን አዲስ አበባም አስመራም ከጎናቸው ለማሰለፍ የሚያደርጉትን ጥረት የሚያወሳው ሀተታው እነዚህ ኃይሎች ለማንም ሳይወግኑ በገለልተኛነት ከጸኑ ጦርነቱ የመቀስቀስ ዕድል አነስተኛ መሆኑን ይገምታል። በሌላ በኩል ደግሞ የጠቅላይ ሚኒስትር አብይ አህመድ መንግስት አሰብን ወሮ ቢይዝ ምን ይፈጠራል የሚለውን በተመለከተም መላምቱን አስቀምጧል። ለእናንተ በሚመች መልኩ ጽሑፉን ወደ አማርኛ መልሰን እንዲህ አሰናድተነዋል። አብረን እንቆይ። በተነባቢው Foreign Affairs ላይ የወጣው ሰፊ ሐተታ እንዲህ በማለት ይጀምራል። ባለፉት 20 ወራት መካከለኛው ምስራቅና በቀይ ባህር ደቡባዊ አቅጣጫ የተቀሰቀሱት ጦርነቶች ዓለም አቀፋዊ ትኩረትን ስበዋል። እንደ አውሮፓውያን አቆጣጠር በ2025 የመጀመሪያ ወራት ብቻም ዩናይትድ ስቴትስ አሜሪካ በእስራኤል ጋዛ ጦርነት ምክንያት የቴል አቪቭ መርከቦችን ኢላማ እያደረገ በቀይ ባህር ጥቃት የሚፈጽመውን የየመኑን ሁቲን ለመዋጋት ቢሊዮን ዶላሮችን በመበጀት ወታደራዊ ዘመቻዎችን አካሂዳለች። አሜሪካን ጨምሮ የተቀረው ክፍላተ ዓለም ለአካባቢው ትኩረት የሰጠ ይምሰል እንጂ የቀይ ባህር ሌላኛው ዳርቻ በተለይም የአፍሪካ ቀንድ ያንዣበበበትና ሊፈነዳ ጥቂት የቀረውን ጦርነት በተመለከተ ግን ቸልተኛ ሆነዋል ይላል። ይህ ቀውስ ቀይ ባህር የሚያዋስናት ኤርትራንና በእርሷ መገንጠል ምክንያት መሬት ቆልፍ ወይም የባህር በር አልቧን ኢትዮጵያን ያጠቃልላል። ጠቅላይ ሚኒስትር አብይ አህመድ በህዳር 2016 ዓ.ም የባህር በር ለኢትዮጵያ የሞት ሽረት የህልውና ጉዳይ መሆኑን ከተናገሩ በኋላ ውጥረቱ እንደተባባሰ የሚጠቁመው ጽሑፉ ኢትዮጵያ ምናልባት 37 ማይል ወይም በ60 ኪሎ ሜትር ርቀት ብቻ ላይ ወደምትገኘው አሰብ ጦር ልታዘምት ትችላለች ሲል ይገምታል። ምንም እንኳን ጠቅላይ ሚኒስትር አብይ አህመድ ሰኔ 26 ቀን 2017 ዓ.ም በፓርላማ ያደረጉትን ጨምሮ በተለያዩ አጋጣሚዎች ባደረጉት ንግግር ወደ ኤርትራ አንድም ጥይት የመተኮስ ፍላጎት እንደሌላቸው ቢገልጹም የእርሳቸውም ሆነ የኢሳያስ መንግስት በጦር መሳሪያ ግዢዎች ላይ መጠመዳቸውን ግን Foreign Affairs ያትታል። የጦር መሳሪያዎቹም የሰው አልባ የጦር አውሮፕላን፣ ድሮን፣ የድሮን መከላከያም እንደ ሚሳኤል ያሉትንም ይጨምራል። በቅርብ ሳምንታት ደግሞ ሁለቱም ሀገራት ወደ አሰብ ድንበር አቅራቢያ ጦራቸውን እያስጠጉ ሲሆን በአናቱ ላይ ደግሞ ጠብ ጫሪ ትርክቶችን እያቀነቀኑ ናቸው ሲል ይቀጥላል። በዚህ ስፍራ የሚቀሰቀሰው ጦርነት እጅግ አደገኛ ይሆናል። ይህ እያንዣበበ ያለው ጦርነት ይበልጥ ደግሞ አስጊ የሚያደርገው በፍጥነት ወደ ትግራይ ክልል ሊዛመት ይችላል የሚለው ነው። ለ2 ዓመታት በተካሄደው ደም አፋሳሹ የሰሜን ኢትዮጵያው ጦርነት ዋነኛ ማዕከል በነበረችው ትግራይ ሰላማዊዎቹን ጨምሮ ቢያንስ 600 ሺህ ሰዎች ሕይወታቸው ተቀጥፏል። ይህ አሃዝ ለመጀመሪያ ጊዜ የተነገረው ከአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ በኩል መሆኑን የማይጠቅሰው Foreign Affairs በደቡብ አፍሪካ የተፈረመው የፕሪቶሪያ ስምምነት በቀጠናው መረጋጋትን ያመጣል የሚል ተስፋ ተሰንቆበት እንደነበረ ያስታውሳል። ይሁንና ጥቂት የስምምነቱ ድንጋጌዎች ብቻ ቢፈጸሙም አብዛኞቹ ግን ገቢራዊ አልሆኑም። 1 ሚሊዮን ገደማ የሚሆኑት ተፈናቃዮች ወደ ቀያቸው አልተመለሱም። የኤርትራ ጦር ሰራዊትን ጨምሮ ከሀገር መከላከያ ሰራዊት ውጭ ያሉ ኃይሎች አልወጡም። የህወሓት ኃይሎችም በምልአት ትጥቅ አልፈቱም። ሀተታው ሲቀጥል ነገሩን እጅግ አስጨናቂ የሚያደርገው ደግሞ የህወሓት አመራሮች ለሁለት ተሰንጥቀው አንደኛው ከአስመራ ሌላኛው ከአዲስ አበባ ጋር ወግነው የየራሳቸውን ታጣቂ ክንፍ መመስረታቸው ነው ይላል። በኢትዮጵያና ኤርትራ መካከል ውጊያ ከተቀሰቀሰ ትግራይ ዳግም ዋነኛዋ የጦር አውድማ ከመሆኗም በላይ ለክልሉና ለመላው አፍሪካ ቀንድ አውዳሚ ውጤቶችን ያዋልዳል። በሁለቱም ወገን ግዙፍና በሚገባ የታጠቁ ሰራዊቶች ያሏቸው ሲሆን በከፍተኛ መጠን ጉዳት ለማድረስና የሚደርስባቸውንም ለመቋቋም ተዘጋጅተዋል ሲል አመልክቷል። ግጭቱ ከተቀሰቀሰ ደካማውን የቀጠናውን ሰላምና መረጋጋት ይበልጡን ያናገዋል። ልክ እንደ ሱዳንና ሶማሊያ የግጭት አዙሪት ውስጥ ሊገባ ይችላል። በዚህ ላይ ደግሞ የመካከለኛው ምስራቅ አገራቱ በተለይም የተባበሩት አረብ ኤሚሬትስ፣ ሳውዲ አረቢያ፣ ቱርክ ቀውሱ ላይ ነዳጅ በማርከፍከፍ አሉታዊ ሚና ሊጫወቱ ይችላሉ። ይህን ያንዣበበውን ጦርነት ግን መከላከል ይቻላል፣ በትክክለኛ ዓለም አቀፍ ተጽዕኖ መግታት ይቻላል የሚለው ጽሑፉ የኢትዮጵያ መንግስት የፕሪቶሪያውን ስምምነት እንዲያከብርና እንዲተገብር መጫን፣ የህወሓት ሰፋ ሲል የትግራይ አመራሮችን ደግሞ በትልቁ ጦርነት ምክንያት ጦርነቱ ጓዳቸው ከመግባቱ በፊት እርምጃዎች እንዲወስዱ ማድረግ ይገባል ይላል። በእርግጥ ይላል ጽሑፉ፣ በእርግጥ የኢትዮጵያ መንግስት ከየትኛውም የትግራይ ታጣቂ ክንፎች ይሁንታን ካላገኘ ብቻውን አሰብ ላይ ጦር አይከፍትም ባይ ነው። ባለፉት አስርት ዓመታት የዩናይትድ ስቴትስን ጨምሮ አውሮፓ ህብረት፣ የተባበሩት መንግስታትና የአፍሪካ ህብረት በሚቀሰቀሱ ጦርነቶች ላይ ዲፕሎማቶችን በመላክ ሚናቸውን ይወጡ ነበር ሲል ያስታውሳል። ዛሬ ላይ ግን የምዕራቡ ዓለም ዲፕሎማቶች በተለያዩ ጉዳዮች ባክነዋል። አህጉር አቀፍ ተቋማት አቅማቸው ተዳክሟል።
ጦርነቱ ሳይቀሰቀስ ለመከላከል አቅሙ ያላትና በርካታ ተዋናያንን ወደ ጠረጴዛው ማምጣት የምትችለው ብቸኛ ተዋናይ ዩናይትድ ስቴትስ ናት ሲል ይበይናል። የፕሪቶሪያው የዘላቂ ግጭት ማቆም ስምምነት እንዲፈረምም ዋሽንግተን ሁለቱን ኃይሎች ወደ ጠረጴዛ እንዳመጣቻቸው ያውሳል። ነገር ግን ስምምነቱ በርካታ ጉድለቶችን ይዟል። ቀዳሚው በችኮላ የተፈረመ እንደመሆኑ መጠን ከማስፈጸምና ከመቆጣጠር አኳያ ድክመት አለበት። ሲቀጥል የፕሪቶሪያ ስምምነት ዲፕሎማሲያዊ ድል ተደርጎ ቢወሰድም ዩናይትድ ስቴትስ ተግባራዊ እንዲሆን የተጫወተችው ሚና ግን አነስተኛ ነው። ሁለቱም ፈራሚዎች ሰብአዊ ረድኤት ማድረስ የሚለውን ጨምሮ የተለያዩ የስምምነቱን ነጥቦች ሆነ ብለው በዳተኝነት አልፈዋቸዋል። ሀተታው ሲቀጥል የከፋው ነገር መጣ ይላል። እሱም በሰሜን ኢትዮጵያ ጦርነት ወቅት ትልቅ ሚና የነበራቸው የኤርትራ መንግስትና አማራ ኃይሎች በፕሪቶሪያ ስምምነት አለመካተታቸው ነው። የስምምነቱ አሸማጋዮች ሁለቱም ኃይሎች የአብይን ውሳኔ ይቀበላሉ የሚል አመለካከት ነበራቸው። እናም በ2015 ዓ.ም አጋማሽ የጠቅላይ ሚኒስትር አብይ አህመድ መንግስት የአማራ ክልል ልዩ ኃይልና ፋኖ ትጥቅ እንዲፈቱ ያዛል። የክልሉ ታጣቂዎች ግን ትዕዛዙን ይቃወሙታል። በጥቂት ሳምንታት ልዩነትም እስከ ዛሬ ድረስ የቀጠለ 2 ዓመታትን የተሻገረ የሽምቅ ውጊያ ፋኖ በፌዴራሉ መንግስት ጸጥታ ኃይሎች ላይ ከፈተ። ይህንን ተከትሎ ግድያ፣ አካል ጉዳት፣ ከፍተኛ የሰብአዊ መብቶች ጥሰቶች፣ የድሮን ጥቃት ተመዘገበ። የተባበሩት መንግስታት እንኳን ባወጣው አሃዝ አስቸኳይ ሰብአዊ ረድኤት የሚሹት ግማሽ ሚሊዮን ሰዎች ተፈናቅለዋል። ኤርትራ በፊኗ በስምምነቱ መፈረም ምክንያት እንደ ተከዳች ተሰማት። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ህወሓት እስከ መጨረሻው እስኪጠፋ ድረስ ጦርነቱ እንዲቀጥል ይፈልጉ ነበር። ከዚህ በተጨማሪ የአዲስ አበባ መንግስት ከዋሽንግተን ጋር እየጨመረ የመጣውን ግንኙነት ኢሳያስን ለማግለል የተደረገ አድርጎም ወስዶታል። የኢትዮጵያና ኤርትራ ግንኙነት ሲበጠበጥ ሁለቱም አንዳቸው ሌላኛቸው ላይ ግፊት ማድረግ ጀመሩ። አዲስ አበባ የኤርትራውን መንግስት የሚቃወሙ ኃይሎችን መደገፍ ጀመረች። አስመራም የኢትዮጵያ መንግስት የሚቃወሙትን መደገፍ መጀመሯን ይጠቅስና ከነዚህ ውስጥም የፋኖን ስም ይጠቅሳል። ምንም እንኳን ጽሁፉ ፋኖን ይጥቀስ እንጂ ከመንግስትም በኩል ሆነ ከሌላ ገለልተኛ አካል አስመራ ለፋኖ ድጋፍ መስጠቷን የሚያመላክት ከመረጃ ያለፈ በማስረጃ የተደገፈ ሰነድ እስካሁን አልወጣም። ወደ ጽሁፉ ስንመለስ ጠቅላይ ሚኒስትር አብይ የኤርትራን ድጋፍ ከተመለከቱ በኋላ የባህር በር ብቻ ሳይሆን የሚገባን አሰብም በታሪክ የኢትዮጵያ ናት ሲሉ ተናገሩ። ይህ ንግግር ኤርትራን በማስገደድ ወደ ድርድር ለማምጣት ይሁን አሊያም ጦርነት ለመክፈት ግን ግልጽ አልነበረም ይላል። ሁኔታዎች እንዲህ በተጋጋሉበት ወቅት ታዲያ በ2024 የመጀመሪያው ዕለት የባህር ጠረፍ ተጠቃሚነትን የሚያረጋግጥ የመግባቢያ ሰነድ ከራስ ገዟ ሶማሊላንድ ጋር መፈረሙ ውጥረቱን ትንሽ ጋብ አድርጎት ነበር። ምንም አይነት ተግባራዊ እንቅስቃሴ ያልተደረገበት የመግባቢያ ሰነድ ሞቃዲሾ በሰራችው ከፍተኛ የዲፕሎማሲ ተጋድሎ የአብይ መንግስት የሀገሯን ግዛት አንድነትና ሉዓላዊነት ለማክበር እንዲገደድ በአንካራ Declaration ላይ ልክ በአንደኛ ዓመቱ ፊርማውን አስኑራለች። እናም ከዚህ በኋላ የጠቅላይ ሚኒስትር አብይ አህመድ መንግስት ዳግም ትኩረቱን ወደ አሰብ አደረገ ይላል ሀተታው። ጠቅላይ ሚኒስትር አብይ ጦርነት ለመክፈት ከወሰኑ ቢያንስ በመርህ ደረጃ ሊሆን የሚችለው ከኤርትራ መዲና አስመራና ብዙ ሕዝብ ከሚኖርባቸው ስፍራዎች ርቃ በምትገኘው አሰብ ላይ ሊሆን ይችላል። ይህን ተከትሎ ውጤቱ ምንም ይሁን ምን ግን በትግራይ ሌላ ወታደራዊ ዘመቻ ማዋለዱ አይቀርም። በትግራይ ደግሞ አዲስ አበባና አስመራ ከጎናቸው ሊያሰልፉት የሚፈልጉት 274,000 ሰራዊት አለ። በኢትዮጵያና ኤርትራ መካከል ባለው ውጥረት የተነሳ የትግራይ መረጋጋት እየተሸረሸረ ነው የሚለው ሀተታው ከነ ብዙ ጉድለቶችም ቢሆን ከስምምነቱ በኋላ የተቋቋመው ህወሓት መራሹ ጊዜያዊ አስተዳደር ክልሉን ለማረጋጋት ሞክሯል። ነገር ግን ጦርነቱ ያስከተላቸው ጉዳቶች እጅግ ከፍተኛ ናቸው። አሁንም ያለው ጊዜያዊ አስተዳደር እነዚህ መፍታት ይጠበቅበታል። በዚህ መሃል ግን የትግራይ አንድነት ቅዠት ሆኗል ሲል ይቀጥላል። እሱም በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ኃይል ከአስመራ፣ በጌታቸው ረዳ የሚመራው ደግሞ ከአዲስ አበባ ጋር ወግነው ተሰልፈዋል። በ Gulf of Persia መቀመጫቸውን ያደረጉት የንግድ ሰው ዳዊት ገብረ እግዚአብሔር አስመራ ደጋግመው መጓዛቸው ተዘግቧል። ሌሎች የህወሓት ካድሬዎች፣ ወታደራዊ ጄኔራሎችም ከአስመራ ጋር ግንኙነት ማድረጋቸውን ይጠቁማል። ከአስመራ ጋር ግንኙነት እያደረጉ ያሉ የትግራይ ኃይሎች አመክንዮ ግልጽ አይደለም። አንዳንዶች ከኢትዮጵያ ለመገንጠል ለሚደረገው እንቅስቃሴ አንድ እርምጃ አድርገው ይወስዱታል። ሌሎች ደግሞ አዲስ አበባ ችላ ስላለቻቸው ተመሳሳይ ቋንቋ ከሚናገሩ ጎረቤቶቻቸው ጋር አንዳች የጋራ መነሻ ምክንያት common cause መፍጠር አለባቸው ይላሉ። ይፋዊው የህወሓት መስመር የትግራይን ደህንነት ከሚያስጠብቅ ጋር መስራት የሚል ሲሆን በዚህ ረገድ አስመራ እጆቿን ዘርግታ ተቀብላለች። ይሁንና ኤርትራ ግን ጥቅሟን የምታስጠብቀው እንደተዳከመች ትግራይ ሲሆን ከኢትዮጵያ ጋር ሊኖር ለሚችለው ጦርነትም አቅሟን የምታደረጅበት ተደርጎ ተወስዷል። በሁለት ኃይሎች የሚወዘወዘው የትግራይ ፖለቲካዊ እዝ እየወደቀ ነው። ብዙዎች በትግራይ ኃይሎች መካከል እያየለ የመጣው ክፍፍል በጥቅም ግጭት መሆኑን እንደሚያነሱ ይጠቅስና ከዚህ ቀደም ሸገር ታይምስ ደጋግማ ስለዘገበችው የህገ ወጥ ወርቅ ዝውውር አጠር ያለ ማብራሪያ ይሰጣል። በመጨረሻም ትግራይን ወደፊት ከሚቀሰቀሰው ግጭት ማራቅ ከባድ መሆን የለበትም የሚለው ጽሁፉ በቀላሉ ከሁለቱም አካላት ጋር ባለመወገን ድንበር ተሻጋሪ ውጊያውን አለመቀላቀል ይቻላል ሲል መፍትሄ ይጠቁማል። በእርግጥ እዚህ ጋር የትግራይ ኃይሎች አዲስ አበባና አስመራ የሚፈልጉት የመደራደሪያ አቅም አላቸው። ትግራይ ኃይሎች ከማናቸውም ጋር ሳይወግኑ ገለልተኛ ሆነው ከተቀመጡ አዲስ አበባና አስመራ ጦርነቱን በራሳቸው አቅም ብቻ አይቀጥሉትም ይላል። በምሳሌ ሲገልጸው ደግሞ በሁለቱ ሀገራት መካከል በአሰብ የሚደረገው ጦርነት ሁለት መላጦች በማበጠሪያ ሲጣሉ አይነት ነው ይለዋል። ኢትዮጵያ ጦርነት ከፍታ አሰብን ከተቆጣጠረች ዓለም አቀፍ ሕግጋትን መጣስ እንደመሆኑ ከፍተኛ ጫና ይጠብቃታል። ዓለም አቀፍ የመርከብ አገልግሎት ሰጪዎች ወደቡን መጠቀም ያቆማሉ። ይህ ደግሞ ከፍተኛ የምዕራባውያን ድጋፍ ለሚተማመነው የአብይ መንግስት pariah state ወይንም የተገለለ መንግስት መሆንን ይጋብዛል። ከዚህም በላይ ግን አሰብን መቆጣጠር ለአብይ ምን አይነት ኃይል እንደሚሰጣቸው ግልጽ አይደለም። በዚህ የዳንኪል በረሃ ኤርትራ ከኢትዮጵያ ጋር መደበኛ ውጊያ ለማድረግ ትቸገራለች። ይሁንና ሀገር ውስጥ ያሉ ተቃዋሚዎችን በመደገፍ የአብይ መንግስትን መወዝወዝና እንዳይረጋጋ ማድረግ ትችላለች። ምዕራባውያን ይህን ከማስቆም አኳያ ትልቅ ሚና አላቸው። በተለይ ከፍተኛ እርዳታና ድጋፍ ከእነርሱ የምታገኝ ኢትዮጵያ ላይ ተጽዕኖ ማሳረፍ ይችላሉ። የትግራይ አስተዳደርም ላይ በተመሳሳይ ማድረግ ይችላሉ። በዚህ ላይ የዋሽንግተን ግፊት ከተጨመረበት የመካከለኛው ምስራቅ አገራት አፍራሽ ሚናም መላ ከተበጀለት ጫፍ የደረሰው ውጥረት ሊረገብ ይችላል። የዶናልድ ትራምፕ አስተዳደር ይህን ድል ህልው ማድረግ ከቻለ ለዩናይትድ ስቴትስ ትልቅ ዲፕሎማሲያዊ ድልና በጦርነት ለሚማቀቀው ቀጠናም ለልማት ፈርቀዳጅ ይሆናል ብለዋል። በመጨረሻም ትግራይን መልሶ ለማቋቋም ረዥም ጉዞ ይቀራል። ይህ ግን እውን ሊሆን የሚችለው ጦርነቱ ከመቀስቀሱ በፊት ማቆም ሲቻል ነው ሲል ሀተታው ይቋጫል። የዛሬውን ጥንቅር በዚሁ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።